አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ጤና ይስጥልኝ። እንደምን ውላችሁ አምሽታችኋል የፕሮግራማችን ተከታታዮች። ይህ በዳለቲ መልቲሚዲያ እየተዘጋጀ የሚቀርብላችሁ በኢትዮጵያችን የኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች እንዲሁም ሃይማኖታዊ ጉዳዮች ላይ እያጠነጠነ የሚቀርበው የፕሮግራማችን ነው። እስቲ ገባ ገባ በሉ። Share, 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 share። ይሰማል? እስቲ ድምፁ ይሰማል? ሰለሞን፣ ድምፁ ይሰማል? አንዳንድ ስጠኝ እስቲ።
ቀልቤን ብሰልለው ማዶ ተሻገረ፣ ወንጀሌን ቢያለ እንጂ ያንገራገረ።
መሰማቱን እስቲ አንዳንድ በሉኝ።
የሸውቁ ውለታ ይዞ እያሰከረ ምደርሱልኝ እንጂ ያጀደሉ ሰይኔ ነቢ ዘይኔ።
Okay, thank you, thank you ሰለሞን፣ ይሰማል። እሺ፣ እንግዲህ መንዙማው ከድምፄ በላይ ከሆነ ንገሩኝ፣ ቀንሰዋለሁ። እሺ፣ እንደምን ውላችሁ አምሽታችኋል ወዳጆቼ እና ኢትዮጵያውያን ቤተሰቦቼ። ይሄን መልእክት ለማድረስ የመጣሁበት ዋናው ምክንያት፣ okay፣ ድምፁ አሁንስ ጥሩ ነው? አሁን ጥሩ ነው። ተቀንሷል ድምፁ። ከድምፄ በላይ እንዳይሆን መንዙማው። እሺ፣ አሁን የመጣሁበት ዋናው ዓላማ በምስራቅ ጎጃም ዞን በሞጣ ከተማ በሙስሊም የእምነት ተቋማት መስጂዶች ላይ ጥቃት ተፈጽሟል። እኔ ይሄ ጥቃት አላስደነገጠኝም፣ አላስደነበረኝም። ለምን አላስደነገጠኝም ስላችሁ አሁን ኢትዮጵያ የምትሄድበትን የተስተካከለ ጎዳና ለማበላሸት ከተወጠኑ ሴራዎች መካከል አንዱ ነው። ያልፋል። የኢትዮጵያ ክርስቲያን እምነት ተከታይ ወገኖቻችን ምስራቅ ጎጃም ውስጥ የሚገኙ ጭምር ይሄን መስጊድ መልሰው እንደሚሰሩት በጣም እርግጠኛ ነኝ። እኔ ሙስሊም ነኝ፣ አልሐምዱሊላህ ረብል ዓለሚን። ብዙ ክርስቲያን ጓደኞች አሉኝ። ቤተ ክርስቲያን ሲቃጠል እንደማልደሰተው ሁሉ እኔ የማምናቸው፣ እኔ የማከብራቸው፣ በኢትዮጵያዊነታቸው የምኮራባቸው ክርስቲያን ኢትዮጵያውያን ወገኖቼ ከመስጂድ ሲቃጠል ደስተኛ ይሆናሉ ብዬ በፍጹም አላምንም። በምንም ተአምር። ትክክለኛ ክርስቲያን የኢትዮጵያዊ ሙስሊም መስጂድ ሲቃጠል ደስተኛ ይሆናል ብዬ አላምንም። ለዚህ ነው አላስደነገጠኝም ያልኳችሁ። እኔ በኢትዮጵያ ፖለቲካ ውስጥ ብዙ ዓመት ቆይቻለሁ። ታስሬያለሁ፣ ተገርፌያለሁ፣ መከራ ተቀብያለሁ። በኢትዮጵያ ሕዝብ ተስፋ ብቆርጥ ኖሮ ትግሉን አቆመው ነበር። በኢትዮጵያ ሕዝብ ተስፋ አለመቁረጤ ነው ትግሉ ላይ እንድቆይ ያደረገኝ። አሁን አይተናል። በጣም አሳፋሪ ሰዎች መስጂድ ሲቃጠል ቆመው እያሸበሸቡ ሲዘምሩ የነበሩ። ግድ የለም፣ የለኮሱት ሌሎች ናቸው። ያሸበሸቡት ግን በእብደት መካከል የመጡ ናቸው። ይሄ የእብደት ፖለቲካችን ይሰክናል እንጂ የኦርቶዶክስ እምነት ተከታይ የሆነች እህቴ፣ የኦርቶዶክስ እምነት ተከታይ የሆነ ወንድሜ የፕሮቴስታንት እምነት ተከታይ የሆነ ወንድሜ ቤተ መስጂድ ሲቃጠል ውስጡ ደስተኛ ይሆናል ብላችሁ ለሰከንድ እንዳታስቡ። በግልባጩ እኔ ቤተ ክርስቲያን ሲቃጠል ደስ እንደማይለኝ ሁሉ ማለት ነው። በኢትዮጵያውያን ላይ ተስፋ አልቆርጥም የምላችሁ የእውነቴን የእውነቴን ተስፋ ስለማልቆርጥ ነው። ኢትዮጵያ ትቀጥላለች። ኢትዮጵያ ትቀጥላለች። እነዚህ ሀገራችን ወደ ተሻለ አቅጣጫ መሄዷን የማይፈልጉ ወይም ደግሞ ጥቅማቸው የተነካባቸው ይሄን ነገር በህዝብ መካከል ያለ ጸብና ቁርሾ ለማስመሰል የሚፈልጉት ኃይላት የተቻላቸውን ካርድ መምዘዛቸው የማይቀር ነው። ኢትዮጵያውያን ሙስሊም ወገኖቼ፣ እንዲህ ለሰከንድ ነው ምላችሁ፣ ለሰከንድ የኢትዮጵያ ኦርቶዶክስም ሆነ ፕሮቴስታንት እምነት ተከታይ ወገኖቻችን መስጊድ ሲቃጠል ቆሞ ያጨበጭባሉ ብላችሁ ለሰከንድ እንዳትጠረጥሯቸው። ምን ያህል እንደሚያማቸው፣ ምን ያህል ልባቸው እንደሚደማ፣ ምን ያህል ከኛ በላይ እንደሚያዝኑ በእነሱ ፋንታ ሆኜ እኔ ምስክርነት ሰጣችኋለሁ። እኛ ተጎጂዎች ነን። በእነሱ ወገን፣ በኢትዮጵያ ኦርቶዶክስም ሆነ የፕሮቴስታንት እምነት ተከታይ ወገን መስጊድ ተቃጠለ የሚለው ታሪክ እንደሚያሳምማቸው እኔ አረጋግጥላችኋለሁ። የእነሱ ማረጋገጫ እንዳትፈልጉ። ይሄን መልእክት ለሁሉም share አድርጉልኝ። ዛሬ በጽንፈኛ ፖለቲከኞቻችን፣ ትላንት ከስልጣን የተባረሩ አካላት ኢትዮጵያ እረፍት እንድታጣ የማድረግ ውጥን አንዱ ስራ ነው ብዬ ነው የምወስደው እኔ እንጂ ቆሞ መስጂድ ሲቃጠል ቆሞ የሚዘምር ኦርቶዶክስ እኔ አላቅም። ይሄ የእውነት የእውነት ካለ ኢትዮጵያ ፈርሳለች። ኢትዮጵያ ፈርሳለች። የእውነት ይሄ የኢትዮጵያውያን ኦርቶዶክሶች ወይም ፕሮቴስታንቶች እምነት ከሆነ ኢትዮጵያ የለችም። ግን አይደለም። That's why ኢትዮጵያ ያለችው በውዥንብር እየተደናበሩ እዚህም እዛም በሚለኩሱት እሳት ይሄንን መንግስት መረጋጋት አሳጥቶ እነሱ ወዳሰቡት የዘርና የመተላለቅ ፖለቲካ ተመልሰን እንድንገባ በዶክተር አብይና በለውጡ ሂደት ላይ የተነጣጠረ ሴራ ነው። ሙስሊም ወገኖቼ፣ ከዚህ በኋላ የምታወጡት ጽሁፍም ይሁን መግለጫም ይሁን መፈክርም ይሁን በምንም በምንም ተአምር የኢትዮጵያ ኦርቶዶክስንም ሆነ ፕሮቴስታንት እምነት ተከታዮችን ኢላማ ያደረገ እንዳይሆን ጥንቃቄ እንድታደርጉ መክራችኋለሁ። የመልስ ምት አያስፈልግም። የመልስ ምት እንድንሰጥ ነው የሚፈለገው። የመልስ ምት ሰጥተን ወያኔ በዚህ መሃል መጨፈር ነው የሚፈልገው። በኢትዮጵያ ውስጥ ብዙ ቦታዎች ላይ፣ ብዙ ክርስቲያን የሌለባቸው ቦታዎች ላይ በቂ መስጊዶች፣ ቤተክርስቲያናት አሉ። የበለጠ እነሱን በመንከባከብ፣ የበለጠ ምዕመናንን በመንከባከብ ይሄ የተጠነሰሰልንና የተደገሰልን የጥፋት መንገድ ማቆም የምንችል ጀግና ኢትዮጵያውያን መሆናችንን ለጠላቶቻችንና ለክፉ አሳቢዎቻችን ማሳየት መቻል አለብን። የኢትዮጵያውያን ሙስሊሞች፣ እንደነገርኳችሁ ይሄ ቀላል ሴራ እንዳይመስላችሁ። እኔ ቡታጅራ ከተማ ተወልጄ ነው ያደግኩት። ልጅ እያለሁ የ1 ሚሊዮን ብር መስጂድ አላህ ይርሐማቸውና ሀጂ ሱልጣን አልቃጥባሬ ህዝቡን በማስተባበር የሰሩት ትልቅ መስጂድ አለ። በዚህ መስጂድ የማሰሪያ ኮሚቴ ውስጥ በጣም ታዋቂ ክርስቲያን የኦርቶዶክስ እምነት ተከታዮች መስጊድ በሚያሰራው ኮሚቴ ውስጥ ገንዘብ በማሰባሰብ ስራ ውስጥ ተሳታፊ ነበሩ። ገንዘብ አዋጥተዋል።
መስጂዱ ሲመረቅ ልጅ ነበርኩ እኔ። የክርስቲያንና የእስላም ታርዶ ሁሉም መጥቶ ገንዘብ ሲያዋጣ በልጅነት አእምሮ ያስታውሳለሁ። አጠገብ ላጠገብ በ100 ሜትር ርቀት የሚገኘው የቡታጅራ ቅድስት ማርያም ቤተ ክርስቲያን ሲሰራ አላህ ይርሐማቸውና ሰይድ ፋሪስ እርዳታ እንዳደረጉ አውቃለሁ። ኮሚቴ ውስጥ እንደነበሩ አውቃለሁ። የቡታጅራና የመስቃን አካባቢ፣ የቡታጅራና አካባቢ ሙስሊሞች ለቤተ ክርስቲያኑ ማሰሪያ እርዳታ ሰጥተው ሲመረቅ ተሳታፊ እንደነበሩ አውቃለሁ። እንዲህ ባለበት ማህበረሰብ ሼ መንደፈር ተወልጄ ነው ያደግኩት እኔ። እስቲ ዞር በሉና እዩዋቸው ምን ያህል እንደሚያማቸው ከኛ በላይ የኦርቶዶክስ እምነትና የፕሮቴስታንት እምነት ተከታዮች። ይሄንን የዶክተር አብይን ሀሳብና መንገድ ደግፋችሁ ኢትዮጵያ ከትናንሽ የዘር ፖለቲከኞች ወጥታ ወደ ተሻለና ዘመናዊ የፖለቲካ አስተዳደር የምትሄድበት መንገድ እንዲፈጠር የሚደረግን ጉዞ እንዳይሰናከል የምትተባበሩ፣ ይሄንን የዶክተር አብይን መንገድ የምትደግፉ ሁሉ ጤነኞች ናችሁ። ለኢትዮጵያ ኃላፊነት የሚሰማችሁ ዜጎች ናችሁና በራሳችሁ ልትኮሩ ይገባል። ሴረኞች ይጠፋሉ፣ ኢትዮጵያ ትቀጥላለች። በምንም መመዘኛ በምንም መስፈርት እዛ ሞጣ መስጂድ ስለተቃጠለ በሌላው ሙስሊም ህብረተሰብ በሚበዛበት አካባቢ የሚገኝ ቤተ ክርስቲያን ምንም አይነት ጥቃት እንዳይደርስበት፣ ምዕመናኖቹ ምንም አይነት ስጋት እንዳይደርስባቸው ከክርስቲያኖቹ በላይ ኃላፊነት መወጣት ያለብን እኛ ሙስሊሞቹ ነን መሆን ያለብን። ጠላቶቻችን እዛ የለኮሱት እሳት እዛ ምላሽ እንዲሰጥ ይፈልጋሉ። በዚህ መሃል ቆመው ማጨብጨብ የሚፈልጉ ጠላቶቻችን አሉ። ይሄ እንዳይሳካላቸው የኢትዮጵያ ሙስሊሞች፣ የኢትዮጵያ ኦርቶዶክሶች፣ ፕሮቴስታንት እምነት ተከታዮች ሁላችሁም በጋራ ለዚች ለምንወዳት ሀገራችን እጅ ለእጅ ተያይዘን መቆም መቻል አለብን። የጠላቶቻችን የክፋት ልክ፣ የተነሱበት የዘረፋ ወንጀል ከዚህም በላይ የሚያሳብድና ኃላፊነት የጎደለው ተግባር ሊያስፈጽም የሚችል እልህና ብስጭት፣ ቁጭት ውስጥ ስለሆነ ያሉት ከዚህም በላይ ጥቃት ቢፈጸም እኛ ኢትዮጵያውያን በጋራ እንወጣዋለን፣ እናልፈዋለን ይህን ችግር የሚል በጽናት መታገል መቻል አለባችሁ። አስታውሳለሁ ቡታጅራ ከተማ በአንድ ወቅት የመስጂዱ ሚናራ ፀሐይ ሲያንጸባርቅበት እንደዚህ አይነት ምልክት የፀሐይ ነጸብራቅ ሚናራው ላይ ታየ ማለት ነው። መስጂድ ላይ መስቀል ታየ ብለው ህዝቡን አንድ ላይ የወያኔ ተላላኪ የነበሩ በደንብ የምናውቃቸው ሰዎች አስወጡት። የዛ አካባቢ ሙስሊም ማህበረሰብ እጅግ በጣም ጠንካራና በሳል ስለሆነ በጣም ተረጋግቶ ሁኔታው በርዶ ህዝብ ሊተላለቅ የነበረ ነገር እንዴት እንዳበረዱት በጣም በጣም በኩራት ነው ማወራው ሁሌም። እና ኢትዮጵያውያንን በዚህ መልኩ እኔ አልጠረጥራቸውም። ኢትዮጵያውያን በጣም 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 የምኮራባቸው በኃላፊነት ስሜት የሚንቀሳቀሱ ወገኖቻችን ናቸው። እኔ የጥምቀት በዓል ሲከበር የጥምቀት በዓል ሲከበር እኔ የምኖርበት አካባቢ ወደ ቱሉ ዲምቱ አካባቢ እዛ ቃሊቲ ነበረ እንትኑ ታቦት ማደሪያው። ከጓደኞቻችን ጋር ሆነን ያንን አካባቢ ያጸዳነው ሙስሊሞች ነን። ኢትዮጵያ ነበርኩኝ እኔ። የኢድ ሰላት ቀን ኢትዮጵያውያን ሙስሊም ክርስትና እምነት ተከታይ ወገኖቻችን ሲያጸዱ ነበረ። ሙስሊሞቻችን በድምፃችን ይሰማ ጠንካራ የትግል ወቅት ቀን የፌዴራል ፖሊስ የሚያደርስባቸውን ድብደባ ቤታቸው ደብቀው ውሃ እየሰጡ ሲከላከሉ የነበሩ የኢትዮጵያ ኦርቶዶክስ እምነት ተከታይ ወገኖቻችን ናቸው። ይሄ ያየነው በተግባር የተፈተንበት ሂደት ነበረ። ዛሬ ይሄ የጀመርነው የሰላም ጉዞ፣ ይሄ የጀመርነው የብልጽግና ጎዳና፣ ይሄ የጀመርነው የስኬት ጉዞ ከመንገድ ላይ እንዲደናቀፍ የሚፈልጉ ኃይላት በኢትዮጵያ የክርስትናና የእስልምና እምነት ተከታይ ወገኖቻችን መካከል የማይታረቅ ጸብ ለመፍጠር የጠነሰሱት ሴራ ነው። ይህንን መከላከል ከኛ ከኩሩ ኢትዮጵያውያን ጀግኖች ይጠበቃል። እስቲ ቆም በሉና አስቡት። እዚህ ውስጥ ብዙ የኦርቶዶክስ እምነት ተከታይ ወገኖች ያላችሁ ደስተኛ ናችሁ? መስጊድ በመቃጠሉ ደስተኛ ናችሁ? አትሆኑም፣ አትሆኑም። በጣም እርግጠኛ ነኝ። በእናንተ እተማመናለሁ። ለምን ደስ ይላችኋል? በእስልምና እምነት ታንጾ ፈጣሪውን የሚፈራ ሀገሩን የሚወድ ማህበረሰብ በመፈጠሩ እናንተ ተጎጂ ልትሆኑ አትችሉም። እኛ ሙስሊሞችም በክርስትና እምነት ታንጾ ያደገ፣ ማህበረሰቡን የሚያከብር፣ ሀገሩን የሚወድ፣ ክፉን የሚጠላ፣ በደልን የሚጠየፍ ማህበረሰብ፣ ከክርስትና እምነት ታንጾ ያደገ ማህበረሰብ ኢትዮጵያን ይጠቅማታል እንጂ አይጎዳትም። ስለዚህ ቤተ ክርስቲያን እንዲቃጠል አንፈልግም። እናንተም እንደማትፈልጉ በእናንተ ስም ሆኜ እመሰክራለሁ። ያ የጠላቶቻችን ሴራ፣ የጠላቶቻችን አላርፍ ባይ እጅ ነው በየቦታው እሳት እየለኮሰ ሀገራችንን ለመማገድ የተነሳው። ይሄን መልእክት የምትሰሙ share አድርጉት። መልእክት አለኝ ለዶክተር አብይ። ዶክተር አብይ፣ ኢትዮጵያ እስከዛሬ ካገኘቻቸው መሪዎች ሁሉ በጣም በጣም በትዕግስትና ኢትዮጵያውያንን በማስታመም ስራ በመስራት ብቻ ይሄን ሀገር እለውጣለሁ ብሎ የተነሳ ቆራጥ መሪ ነው። ይሄ ጉዞህ እንዳይደናቀፍ በየቦታው እሳት የሚለኩሱትን ተገቢውን እርምጃ ውሰድባቸው። ኢትዮጵያውያን ወገኖቼ፣ የትኛውም አካባቢ የትኛውም ቦታ ጥቃት ይፈጸም መልስ መስጠት ያለበት መንግስትና መንግስት ብቻ ነው። መንግስትና መንግስት ብቻ ነው መልስ የሚሰጠው። መስጊድ ሲቃጠል አጸፋዊ ምላሽ የሚሰጠው ሙስሊሙ አይደለም፣ መሆን የለበትም። ጠላቶቻችን እንደሱ ነው የሚፈልጉት። ያንን በመጠቆም ማ በዛ ሴራ ላይ እንደተሳተፈ ለመንግስት አካላት በመንገር ነው ሙስሊሞች መተባበር ያለባቸው። የክርስትና እምነት ቤተ እምነቶች ሲቃጠሉ የክርስትና እምነት ተከታዮች እናንተ ምላሽ አትስጡ። እናንተ ምላሽ ስትሰጡ የከፋ ነገር ነው የሚከሰተው። ምላሽ መስጠት ያለበት መንግስትና መንግስት ብቻ ነው። ግለሰብ ምላሽ ከሰጠ የህግ የበላይነት ይጠፋና የእርስ በርስ ግጭት ነው የሚስፋፋው። ስለዚህ በተቻላችሁ መጠን የምወዳችሁ ኢትዮጵያውያን ወገኖቼ፣ የክርስትና እምነት ተከታዮች፣ የእስልምና እምነት ተከታዮች፣ ይሄንን አስቸጋሪ ወቅት እንሻገረዋለን። ከኢትዮጵያችን በላይ ማንም አይበልጥም። ኢትዮጵያችን እንድትቆይልን፣ ኢትዮጵያችን በጋራ የምንጠቀምባት፣ የምናርፍባት፣ መኖሪያችን፣ መቀበሪያችን ሀገር እንድትሆን ጥቂት የሚባሉ ጸረ ሰላም፣ ጸረ ህዝብ ኃይሎች ለጥቅማቸው ሲሉ ህዝቡን በማይሆን ተስፋና ጉራ እየሞሉ፣ ነገ ስልጣን ቢይዙ ሊሰጡት በማይችሉት ተስፋ እየወጠሩ ህዝባችንን ወደ ጥፋት መንገድ የሚመሩትን በሙሉ በጋራ የመከላከል ስራ የኛ የኢትዮጵያውያን ሙስሊሞችም ክርስቲያኖችም አመለካከትና ተግባር መሆን መቻል አለበት። ጥፋትን በጥፋት መመለስ የጠላቶቻችን target ና ቀለበት ውስጥ መግባት ነው። እንዳልኳችሁ ሌላ ቦታ አትሂዱ፣ ሌላ ቦታ እንዳትሄዱ። እዛው ሞጣ ውስጥ ያ በመስጊድ በመቃጠሉ አንጀቱ የሚቃጠል የኦርቶዶክስ እምነት ተከታይ ብዛት እኔ ልነግራችሁ አልችልም። ቁጥሩን እጅግ በጣም ብዙ እንደሚሆን እገምታለሁ። ምክንያቱም መስጊድ በመኖሩ አንድ ኦርቶዶክስ የሚጎዳው ነገር እንደሌለ ስለማቅ፣ ቤተ ክርስቲያን በመኖሩ አንድ ሙስሊም የሚጎዳው ነገር የለም። ከሙስሊምም ከክርስቲያንም የሌሉ ሰዎች ናቸው ኢትዮጵያ የሚጎዱት። ጥሩ ኦርቶዶክስ ኢትዮጵያን ይጠቅማል እንጂ አይጎዳም። በስነ ምግባር የታነጸ፣ ፈሪሃ እግዚአብሔር ያለበት፣ ጌታውን የሚፈራ፣ መልካም ነገርን የሚደግፍ፣ ክፉን ነገር የሚጠላ፣ በስርዓት ታንጾ ያደገ ክርስቲያን ኢትዮጵያን ይጠቅማል፣ ህዝቦቿን ያገለግላል እንጂ አይጎዳትም። አላህን የሚፈራ፣ የአላህን ቃል ተከትሎ መጥፎ ነገርን የሚጠየፍ፣ ክፋትን የሚጠላ፣ መልካም ነገርን የሚደግፍ ሙስሊም ደግሞ ለኢትዮጵያ ይጎዳታል ብዬ አላስብም። እነሱም አያስቡም። ኢትዮጵያን ይጠቅማታል እንጂ አይጎዳትም። ስለዚህ ክርስቲያኖቹ እንደዚህ አይነት ሙስሊም ስርዓት ያለውና በሃይማኖት ታንጾ ያደገ ሙስሊም መኖር ለነሱ አይጎዳቸውም፣ ይጠቅማቸዋል እንጂ። የኢትዮጵያ ሙስሊሞችንም ሆነ ክርስቲያኖችን የሚጎዳን ሙስሊምም ያልሆነ ክርስቲያንም ያልሆነ ለሆዱ ያደረ በአእምሮ የጥፋት መልእክት የተሸከመ በሽተኛ ብቻ ነው ኢትዮጵያን የሚጎዳት። ከበሽተኞች ራሳችንን ለማጽዳት መንግስት ተገቢውን እርምጃ እንዲወስድ ተገቢውን ትብብር ከክርስቲያን ወንድሞቻችንም ከሙስሊም ወገኖቻችንም ይጠበቃል። በራሳችሁ በምንም መመዘኛ መልስ እንዳትሰጡ። ሌሎች የኦርቶዶክስ እምነት ተከታይ ወገኖቻችንን የሚያስቀይም መፈክር ይዛችሁ እንዳትወጡ። ለመቃወም ሰልፍ ትወጣላችሁ አውቃለሁ። ነገር ግን ወንጀለኞችን የሚያወግዝ እንጂ ኦርቶዶክስንም ሆነ ፕሮቴስታንትን እምነትን የሚቃወም መፈክር ይዛችሁ እንዳትወጡ። ጠላቶቻችን የሚፈልጉት እሱን ነው። ልክ እናስገባችኋለን አይነት መፈክር ይዛችሁ እንዳትወጡ። የኦርቶዶክስ እምነት ተከታይ ወገኖቼ፣ ይሄ መስጂድ የእናንተ ነው። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ የተባለላት ድንቅዬ ሀገር ነው ያለችን። በዓለም ታሪክ ውስጥ ሙስሊም ክርስቲያንን አግብቶ በሰላም የሚኖርበት፣ ለሙስሊሙ ዓመት በዓል ክርስቲያኑ መስገጃ ቦታዎችን የሚያጸዳበት፣ ለክርስቲያኑ ዓመት በዓል ሙስሊሙ የክርስቲያኑን መጸለያና የሃይማኖት ቦታ የሚያጸዳበት፣ የሚከባበርበት፣ በበዓላቱ ላይ ታግሶ ነገሮችን የሚያሳልፍበት፣ የሚንከባከብበት፣ በመሰረቱ ሙስሊም ሁኑ ክርስቲያን የማይተዋወቁበት ጭምር ሀገር ነው ያለን ኢትዮጵያ። ልንኮራ ይገባል። የዚች ሀገር ዜጋ በመሆናችን ልንኮራ ነው የሚገባው። ቀላል እንዳይመስላችሁ። ዛሬ በዓለም ላይ እኔ አሜሪካን ሀገር ስኖር ከደንበኞቼ ጋር አወራለሁ። ኢትዮጵያዊ በመሆን የምትኮራበት ነገር ምንድን ነው ብለው ስጠየቅ የሙስሊምና የክርስቲያን እምነት ተከታዮች ያላቸው ህብረት ነው ከሁሉም ያኮራኝ ነው የምላቸው። እኔ እኮ ቡታጅራ ረመዳን ስጾም የክርስትና እምነት ተከታይ የሆኑ ጓደኞቼ፣ ይኸው በስም ነው መጠራቸው፣ ክፍሉ ታምራት፣ ቡጣ ክፍሌ የሚባሉ የክርስትና እምነት ተከታይ ጓደኞቼ ፍጥር ሰርተው ያስፈጥሩኛል ነው እኮ ምላችሁ። እንዴ ክርስቲያን ሆነው አፍጥር ሰርተው እኔን ያስፈጥሩኝ ነበረ። የክርስቲያን ወገኖቻችን እኛ ጋር ፍጥር ለማፍጠር ያላቸው ጉጉት ለእኛ ሲሉ ረመዳን የሚጾሙ ኢትዮጵያውያን ክርስቲያን ወገኖች ነው ያሉን ወንድሞቼ። ከእኛ ጋር አብረው የሚጾሙ የክርስትና እምነት ወገኖች ነው ያሉን። እንኳን መስጂድ ሊያፈርሱ ይቅርና በመውሊድ በዓል ቀን ማታ አብረውን የሚዞሩ፣ አብረውን ዱዓ የሚያደርጉ ተቃቅፈውን በብርድ የሚሰቃዩ የክርስትና እምነት ተከታይ ወገን ኢትዮጵያውያን ናቸው ያሉን። እንዴት ነው መስጂድ ሲቃጠል ደስ የሚላቸው እነዚህ? ይሄ የጥፋተኞች መልእክት እንጂ የኢትዮጵያውያን ኦርቶዶክስም ሆነ ፕሮቴስታንት እምነት ተከታዮች ተግባርም ድርጊትም አይደለም። ከኛ በላይ ልባቸው እንደሚቃጠል፣ ከኛ በላይ ልባቸው እንደሚሰበር፣ ከኛ በላይ በሐዘን እንደሚቆራመዱ እነሱ ሳይሆኑ እኔ እመሰክርላቸዋለሁ። ይህንን መልእክት የምትሰሙ share አድርጉት። የዛሬው ዋናና ትልቁ መልእክቴ ሁለት ነው። ሙስሊሞች፣ ቤተ ክርስቲያናችን የሚቃጠለው በኢትዮጵያ ኦርቶዶክስ አማኞች አይደለም። ቤተ ክርስቲያናችን የሚቃጠለው በኢትዮጵያ ፕሮቴስታንትም ሆነ ካቶሊክ እምነት ተከታዮች አይደለም። መስጂዳችን የሚቃጠለው ሃይማኖት በሌላቸው ክፉዎች ብቻ ነው። የመጀመሪያው መልእክቴ ይሄ ነው። ሁለተኛው መልእክቴ ምንም አይነት ነገር ቢከሰት እኛ መልስ ልንሰጥ አንችልም። እኛ መልስ ስንሰጥ በእሳት ላይ እሳት፣ በጥፋት ላይ ጥፋት፣ በቤንዝል ላይ ቤንዝል ነው ምንጨምረው። መልስ መስጠት ያለበት መንግስት ነው። የኢትዮጵያ ኦርቶዶክስ እምነት ተከታይ ወገኖቼ፣ ይሄ ጥቃት እመኑኝ የሙስሊሞች ጥቃት አይደለም፣ የእናንተ ህመም እንደሆነ አውቃለሁ። ከኛ በላይ እንዳዘናችሁ፣ ከኛ በላይ እንደሚሰማችሁ ይገባኛል። ይሄ ነገር ውስጣችሁን እንደሚያሸማቅቀው እኔ እረዳችኋለሁ ለእናንተ። ስለዚህ ይሄ ነገር መስመር እንዲይዝ፣ ጥፋተኞች ለፍርድ እንዲቀርቡ የእናንተ ከፍተኛ ትብብር ይፈለጋል። መስጂዱን መልሶ በመስራት ለጠላቶቻችን የእግር እሳት መሆናችንን ማሳየት ከእናንተ ከኦርቶዶክስ እምነት ተከታይም ሆነ ከፕሮቴስታንት እምነት ተከታይ፣ ከካቶሊክ እምነት ተከታይ ወገኖቼ እጠብቃለሁ። እኛ ኢትዮጵያውያን መካከል እንደዚህ አይነት ችግር የለብንም። ኢትዮጵያ ኢትዮጵያ ስለሆነች ነው የምንኖርባት። አንድ ሃይማኖት የሚከተሉ አንድ ዘር የሆኑ ህዝቦች መኖር አልቻሉም እንደኛ። እኔ ልጅ እያለሁ አቶ ደምሰው የሚባሉ የፕሮቴስታንት እምነት ተከታይ የጓደኛ አባት አውቅ ነበር። አቶ ማቴዎስ ባካ የሚባሉ በቡታጅራ ከተማ ውስጥ የፕሮቴስታንት እምነት ተከታይ የአገር አባት ሰው አውቃለሁ። ከአካባቢ ተወላጆች በላይ ተከብሮ የትምህርት ቤቱ የወላጅ ኮሚቴ ለብርቱ ነገር የሚፈለግ የፕሮቴስታንት እምነት ተከታዮችን አውቃለሁ። የኦርቶዶክስ እምነት ተከታዮችን አውቃለሁ። ኢትዮጵያውያን በዚህ አይነት ልዩነት የለብንም። ለጠላቶቻችን ክፍተት ባለመስጠት፣ ለጠላቶቻችን በር ባለመክፈት እጅ ለእጅ ተያይዘን ኢትዮጵያን ወደፊት የማስቀጠሉን ጉዞ አብረን መቀጠል መቻል አለብን። ቅድም እንዳልኳችሁ አንድ ኦርቶዶክስ ልጁን በስነ ስርዓት በኦርቶዶክስ እምነት አንጾ፣ ክፉን ነገር ጠልቶ መልካም ነገርን ደግፎ ካሳደገው ኢትዮጵያን ይጠቅማታል እንጂ አይጎዳትም። አንድ ሙስሊም ልጁን አላህን በመፍራት፣ ቁርአንን በመቅራት፣ መስጂድ በመሄድ፣ መጥፎ ነገርን በመጥላት፣ ደግ ነገርን በማበረታታት ካሳደገው ኢትዮጵያን ይጠቅማል፣ ኦርቶዶክስን ይጠቅማል፣ ክርስቲያኖችን በሙሉ ይጠቅማል እንጂ አይጎዳትም። ስለ ኢትዮጵያን ኦርቶዶክስ እምነት ተከታዮች ኢትዮጵያን የሚጠቅም ነገር ይጠላሉ ብዬ አላምንም። ስለዚህ የሰው ልጆች ሲፈጠሩ ጥሩ ጥሩ አይነት ስብዕና ይዘው ካደጉና ጥሩ አይነት አመለካከት ይዘው ለቁም ነገር ከበቁ ለሁሉም ሰው ነው የሚያስቡት። አላህ በቁርአኑ ወለቀድ ከረምና በኒ አደም ይላል።
ይሄ የአዳምን ልጅ፣ ይሄንን የአደም ልጅ ስንፈጥረው አከበርነው ነው ያለው። ስለዚህ ፈጣሪያችን ያከበረውን ሰው እኛ የሰው ልጆች ልናቀለው አንችልም። የትኛውም እምነት ተከታይ ይሁን። በቁርአን በግልጽ የተቀመጠ ነገር አለ ስለ ሃይማኖታችን ልዩነት። قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። እናንተ የክርስትና እምነት ተከታዮች ሆይ፣ እኛ በምንሄድበት መንገድ አትሄዱም፣ እናንተ በምትሄዱበት መንገድ አንሄድም። ሃይማኖታችሁን ያዙ፣ ሃይማኖታችንን እንይዛለን ነው የተባለው። አጥፏቸው አልተባለም። ስለዚህ የመልእክቴ ማጠቃለያ ይሄ የተለኮሰው እሳት በሁለቱም የእምነት ተከታዮች መልካም ትብብር ይጠፋል እሳቱ። በሁለቱም የእምነት ተከታዮች ትብብርና በመንግስት እገዛ የተደገሰልን የሞት ጽዋ ይከሽፋል። ቆም ብለን እናስብ። የሆነ መስጂድ አጥር ጥግ እሳት ስለታየ ው ተባብሎ ሄዶ ቤተ ክርስቲያን መለኮስ አይደለም። ቤተ ክርስቲያን የሆነ ቦታ የሆነች ነገሮች ታየች ተብሎ ው ብሎ ሄዶ መስጂድ መለኮስ አይደለም። ይሄንን የምታራግቡ ወጣቶች ደግሞ ሰከን ብላችሁ አስቡት። እርግጠኛ ነኝ ታጨበጭቡ ከነበራችሁት ውስጥ ምን ሆኜ ነው የምትሉ ብዙ እንዳላችሁ አውቃለሁ። ጉዳዩ እንዴት ይጀመር፣ እንዴት ይለኮስ፣ እንዴት ይቀናበር፣ ምንም የምታውቁት ነገር የለም። እናንተ ሀ ሀ ብቻ ስትሉ ነው የታያችሁት። ግን ቆም ብላችሁ ስታስቡት ምን እየሰራሁ ነበር ማለታችሁ አይቀርም። አንድ ደንበኛዬን ጭኜው ስንሄድ ስለ አሜሪካ ያሉ እስር ቤቶች ጥናት እያደረገ ነበርና ስናወራ ወንጀል ሰርተው እስር ቤት ከሚገኙ ወንጀለኞች መካከል 99 በመቶዎቹ ልክ አልነበርኩም ነው ያሉት ነው ያለኝ። ማንኛውም ነገር በሰይጣን መንፈስ ተገፋፍተን የምናደርገው ነገር በሙሉ የጉዳዩ ጠንሳሾች እናንተ ባትሆኑም፣ የጉዳዩ ፈጣሪዎች እናንተ ባትሆኑም፣ የሆነ ነገር ሲከሰት ሙስሊሙ ክርስቲያኑ እሳቱን እያጠፋ ነበር ሲል ነበር የሚያምርበት እንጂ ቆመው ሲያጨበጭቡ ነበር መባልን ቀልቡን ይሰብረዋል። የምሬን ነው የምላችሁ ወገኖቼ። መስጂድ ሲቃጠል ክርስቲያኖች ተረባርበው አጠፉት የሚለው ዜና ነው የሚያስደስተው እንጂ ቆመው እሰይ እያሉ መጨፈር የሙስሊምን ልብ ይሰብረዋል። በተመሳሳይ መልኩ ቤተ ክርስቲያን ሲቃጠል ሙስሊሞች እሳቱን ሲያጠፉ ሲያይ ነው ክርስትና እምነት ተከታይ በእኛ እምነት የሚኖርበት እንጂ ቤተ ክርስቲያን ሲቃጠል ቆመን መንዙማ የምንል አይነት ሰዎችን ሲያይ በሀገሩ ተስፋ ይቆርጣል። አንድ ዜጋ ደግሞ በሀገሩ ተስፋ ከቆረጠ ሀገሩ ትፈርሳለች። ሁላችንም በሀገራችን ተስፋ አንቆርጥም፣ በህዝባችን ተስፋ አንቆርጥም። እኔ በህዝቤ ተስፋ አልቆርጥም። ቆም ብላችሁ አስቡት። ይህን ያደረጋችሁ ሰዎች ልክ ነበርን? ምን ማድረጋችን ነው? ምንድን ነው ኢትዮጵያዊ ሙስሊም ወገናችን የሚሰማው ብለን ማለት አለብን። በተመሳሳይ መልኩም ይሄ ህመም ክርስቲያኖቹ ጋር አለ። የሆነ ነገር ሲፈጠር እኛ አሁን ኢትዮጵያ ውስጥ እኮ ጠላቶቻችን እንደደገሱልን የሞት ጽዋ የህዝብ ስላልሆነ እንጂ ጸቡ እውነተኛ የህዝብ ጸብ ቢሆን ኖሮ እኮ ይሄን ያህል ቀን ነበር። ግን ጸቡ ያለው ፖለቲከኞች አየር ላይ ስለሆነና ወደ ህዝቡ ስላልወረደ እንጂ እውነተኛ የህዝብ ጸብ ቢሆን ኖሮ ከሩዋንዳ የባሰ እልቂት ነበር በኢትዮጵያ የሚከሰተው። ግን ጸቡ ታች የለም፣ ህዝቡ መሃል የለም። ብዙ ነገር ማንሳት ይቻላል። ለዛሬ በዚህ ይብቃኝ። የኦርቶዶክስ እምነት ተከታዮች በደንብ ኃላፊነታችሁ እንደምትወጡ በእናንተ እኮራለሁ፣ ቃል እገባላችኋለሁ። የኢትዮጵያ ሙስሊሞችም ይሄንን የተለኮሰብን እሳት በጥንካሬ በአስተዋይነት እንድንወጣው ጥሪ ያቀርባለሁ። መንግስት ይሄ ችግሮች ቀስ እያለ ወደ ህዝብ ከመውረዱ በፊት የዚህን አይነት በየትኛውንም መስጂድም የሚያቃጥሉ ይሁን ቤተ ክርስቲያን የሚያቃጥሉ አካላት ሙስሊምም አይደሉም፣ ክርስቲያንም አይደሉም፣ ተገቢውን ፍርድ ማግኘት አለባቸው። ስለዚህ በእናንተ የኮራሁትን ያህል እንድታኮሩኝ ጥሪዬን አስተላልፋለሁ። ይሄ መልእክት ከተመቻችሁ share አድርጉት፣ invite አድርጉ፣ ሰዎችን ላኩላቸው። በዚህ መሰረት እንቀጥላለን። መልካም ጊዜ እንዲሆንላችሁ እመኛለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም እሁድ እመኝላችኋለሁ ለክርስትና እምነት ተከታዮች። ጤና ይስጥልኝ። ደህና ሁኑ።